ኦርቶዶክስ calendar ውስጥ መውጣት አለብን። በቃ መብታችን ነው። በኦርቶዶክስ calendar አንመራም፣ አንመራም፣ አንመራም። ለጳጉሜ ስል እሰዋለሁ ትላለህ እንዴ? እንዴ ነውር አይደለም? ምንም እኮ አይደለም። ይኸውልህ ለውጡ ምን መሰለህ? አሁን ለምሳሌ በዚህ በምዕራባውያን የዘመን አቆጣጠር መሰረት 31 የሚሆኑ ወሮች አሉ። 31 ቀናት ያላቸው ወራት አሉ። እሱን በዚህ በእንትን ልነግራችሁ እችላለሁ። Calendar ላይ ልሂድና ለምሳሌ አሁን ያለንበት የ August ወር 31 ቀን ነው ቁጥሩ፣ 31 ቀናት አሉት።
አሁንም እኔ ይህንን ጥሪ የማቀርበው ለኢትዮጵያ ወንጌላውያን አማኞች ነው። ይሄ ሰው ወንጌል እየሰበከ የሚመስላችሁ ሰዎች ወንጌል አይደለም የሚሰብከው። ክርስቶስ ኢየሱስን ለመግለጥ አይደለም ሙከራ ያደረገው። ከአንድ ቤተ እምነት ጋር ክፉኛ የሆነ ጥላቻ ይዞታል እና የጥላቻ ንግግሮች ነው እየተናገረ ያለው። በተቃራኒ የሆኑ ሀሳቦች ስለሚወረውር ብቻ እንደ ወንጌል ሰባኪ መመልከታችሁ ልክ አይደለም። ለምሳሌ የኢትዮጵያ calendar 2017 መሆኑና አለመሆኑ የወንጌል part አይደለም። ራሳቸው ኢትዮጵያውያን ሊቃውንት የራሳቸውን ቀመር በመከተል የኛ ቀመር የኛ ዘመን አቆጣጠር ይሄ ነው ብለው ነው ያደረጉት። ለምሳሌ የቻይናውያን ዘመን አቆጣጠር ለየት ያለ ነው። ቻይናውያን ራሳቸው ያላቸው ዘመን አቆጣጠር አለ። ህንዶች ራሳቸው፣ ማያውያን ራሳቸው የራሳቸው የሆነ የዘመን አቆጣጠር አላቸው። ዘመን አቆጣጠር ራሱን ችሎ ችግር የሆነበት ሀገር የለም። ከድህነት ጋር አያያዝም፣ ከብልጽግና ጋር አያያዝም። ምክንያቱም 2025 ላይ ነን የሚሉት እነ ኬንያ ከኛ የተሻለ ኢኮኖሚ ቢኖራቸውም ነገር ግን አሁንም ድህነት ውስጥ ናቸው ያሉት። የአፍሪካ ሀገሮች ናቸው፣ ድህነት ውስጥ ነው ያሉት። ስለዚህ ከኋላ መቅረት ጋር፣ ከድህነት ጋር፣ ከምን ጋር ዘመን አቆጣጠራችን አይደለም የሚያያዘው። የስራ ባህላችን፣ ተነሳሽነታችን፣ ለሀገራችን ያለን ፍቅር፣ ሌላም ሌላም የሚገለጹ ብዙ ምክንያቶች ሊኖሩ ይችላሉ። ኢኮኖሚያችን ላይ የመጣው ጫና ማለት ነው። አንዳንድ ጠባብ የሆኑ በወንጌል ውስጥ የተደበቁ የጥላቻ ንግግር አራማጆች እንደ ትዝታው ያሉ ሰዎች ግን መደበቂያቸው ወንጌል ነው፣ የሚናገሩት ግን ወንጀል ነው ብሎ ብሎ የወንጌል part ያልሆነውን ይህንን ሀሳብ አነሳ። ከዚህ በፊትም Merry Christmas የሚለውን ቋንቋ Merry የሚለው ቃል ማርያምን የሚመለከት መስሎ ጥላቻ ስላለበት ብቻ Merry መኖር የለበትም መውጣት አለበት ብሎ ሲናገር ሰምታችሁታል። ወጣ ብሎ ስራ ስለማይሰራ፣ ያለበት ሀገር የፈረንጅ ሀገር ራሱን upgrade ስለማያደርግ፣ ራሱን ከፈረንጆች ጋር ከሌሎችም ጋር በስራ ስለማያገናኝ፣ የቋንቋ ውስንነት ስላለበት ብቻ Merry የሚለው ነገር አይጥመኝም ሲሉ ትሰሙታላችሁ። እንደዚህ አይነት ንግግሮች ስትሰሙ በጥንቃቄ መስማት አለባችሁ። እንዴት ሰው ለማይወዳቸው አካሎች ለማይወዳቸው ህዝቦች ወንጌል ይሰብካል? ይህ ሰው ኦርቶዶክሳውያን ጨለማ ውስጥ ናቸው ያሉ ብሎ የሚያስብ ከሆነ የክርስቶስ ኢየሱስን ወንጌል ወዷቸው ሊነግራቸው ሲገባ እሱ ግን በጥላቻ በጎ የሆኑትን ነገሮች ሁሉ እየደመጠጠ እየጨፈለቀ ሁሉም ነገር ጥፋት፣ ሁሉም ነገር ዜሮ እንደሆነ ለመናገር ሲሞክር ትሰሙታላችሁ። ስለዚህ ጊዜ እየገለጣቸው ነው እንደዚህ አይነት ጠባብ ሰዎችን። ከእነዚህ ሰዎች እንድትርቁ፣ ራሳችሁን እንድትጠብቁ፣ ወንጌል መስሏችሁ እነዚህን ሰዎች support በማድረግ ጸረ ወንጌል ከሆነ እንቅስቃሴ ጋር እንዳትጠመዱ ለወንጌላዊ አማኞች መልእክት አስተላልፋለሁ። የኦርቶዶክስ ቤተክርስቲያንም ደግሞ ይህንን የዘመን ቀመር የኔ ነው ብቻ ብላ አይደለም የያዘችው። እንደ አገር ደግሞ እኔ አሁን ፕሮቴስታንት ነኝ። እንደ አገር የዘመን ቀመር ይህ በጠበብቶች በሊቃውንቶች የመጣ የዘመን ቀመር ለእኔ ስለተሰጠኝ በኦርቶዶክስ ቤተክርስቲያን ምክንያት ላመሰግን ደስተኛ ልሆን ነው እንጂ የሚገባኝ ልናደድ ልቆጭ አይገባኝም። ስለዚህ እናመሰግናለን ይህንን የዘመን አቆጣጠር ስለሰጣችሁ እናመሰግናለን። በዘመን ውስጥ የራሳችን የሆነ የዘመን አቆጣጠር ስላለ ይህንን ነው ማለት የሚገባን እንጂ ሁሉንም ነገር መጨፍለቅ የወንጌል አካል አይደለም።
መሀይም አባቶች አሁን ነው መንቃት ያለባችሁ። ብልጽግና እችን ሀገር ሊያጠፋት እንደመጣ ከዚህ ሰውዬ ጀርባ አብይ አህመድን፣ አዳነች አቤቤ፣ ሽመልስ አብዲሳን ነው ማሰብ ያለባችሁ። ከዚህ ሰውዬ ጀርባ ይኸውላችሁ ሌላ ንቅናቄን ነው ማሰብ ያለባችሁ። አገር ሊያጠፋ ሰዶማዊነትን ሊያነግስ የመጣ ሌላ አካልን ነው ማሰብ ያለባችሁ በነገራችን ላይ። እና ትዝታው ጨዋይ ነው፣ ቁራ ነው። በነገራችን ጩ ተብሎ ነው። ስለዚህ አላቁን አላቁን እና script ተሰጥቶት ነው። ትዝታው የሚለው ስም ይቀየራ። ትዙዬ ትዝታው የሚለው ስም መቀየር አለበት። መሀይም እውነት ዛሬም ልድገመው፣ አቡነ አብርሃም እንደዚህ ብለዋል። ደንቆሮ የሰማ ቀን ያብዳል ብለዋል ማለት ነው።